ኡምራ እናስደርጋለን የሚል ፓኬጅ ኢትዮጵያ ውስጥ በጣም ነው ያለው። ማየት የሌለብኝ የሚያሳፍሩ ነገሮችን ስላየሁ ቪዛው ማግኘት ደግሞ ያን ያህል ከባድ ነው። በተቻለኝ አቅም የሰዎችን አይብ፣ ትልልቅ ሰዎች ደግሞ የምትባሉ ሂዳኢዎች ደግሞ ባካችሁ ክብራችሁን ጠብቁ። በሰላም ገብተናል። ውድ የቲክቶክ ወዳጆቼ፣ ቤኔ ባባ አልሐምዱሊላህ በጣም አሪፍ ነበር ቆይታ፣ እጅግ በጣም ደስ ይል ነበረ። አንዳንድ ጉዳዮችን ላነሳ ነው እንግዲህ እንደኔ ይወፍቃችሁና ቁሱት። By the way ስፖንሰር ምናምን ነገር እንዲህ ነበር እንዲህ ነበር፣ ግን ምናልባት ሊሸፍኑላችሁ የሚችሉት ያንን የ100,000 ብርና የምናምናምን ጉዳይ ነው። ከዛ በኋላ ግን የምታዩትን ነገር አይቶ ዝም ማለት ህሊና እሺ አይልም። ፓኬጅ ከቅርብ ጊዜ ወደዚህ ኡምራ እናስደርጋለን የሚል ፓኬጅ ኢትዮጵያ ውስጥ በጣም ብዙ፣ በተለይ አዲስ አበባ ላይ በጣም ብዙ ነው ያለው። ይህ የፓኬጅ ጉዳይ ዓለም ላይ አለ፣ ይደረጋል። በጣም በጣም ብዙ፣ በተለይ ዳኢዎቻችን ትልልቅ ሰዎችን ጠቅሶ እነሱን እንደ ስፖንሰር ተጠቅሞ በእነሱ promotion መስራት የተለመደ ሆኗል። ጉዳዩ ላይ እነሱ አሉበት እየተባለ ስማቸውን ግን አልጠራቸው ማለት የዛ ሂጄ ያየሁት ነገር በጣም ስለሚደብር፣ አንድ ግን ፓኬጅ የምታዘጋጁትንና ወደ ዑምራ ልትሄዱ ያሰባችሁትን ሰዎች ሁለት መልእክት ብቻ ላስተላልፍ። መጀመሪያ ፓኬጅ የምታዘጋጁት ሰዎች ለ promotion ተጠቀሟቸው። እነዛን ዳዒዎች ሰዎች እንዲመጡላችሁ አድርጉ። ግን ኢባዳው ላይ፣ የኢባዳው ጉዳይ ላይ ግን ወላሂ ከፍላችሁም ቢሆን ምንም ስም የሌለው፣ ካሜራ የማይፈልግ፣ ኪብር የሌለበትን ሰው መርጣችሁ አንዱን ደረሳ እሱንም ኡምራ አስደርጉትና የሄዱትን ሰዎች ይካድማቸው። Because ቃል ስለገባችሁ ማለት ነው። ይህንን መልእክት ለእናንተ ማስተላለፍ እፈልጋለሁ። ተጓዦች ደግሞ ልትሄዱ የምታስቡ ሰዎች ምረጡ ማለት ይከብደኛል። አላቅም፣ እንዴት እንደምትመርጡም አላቅም። ማየት የሌለብኝን የሚያሳፍሩ ነገሮችን ስላየሁ ነው። እኔ ነኝ፣ ወሬ አይደለም የሰማሁት። ሲጀምር እንኳን የሰማሁትን ያየሁትን እንኳን ማውራት የማልፈልግ ሰው ነኝ። በተቻለኝ አቅም የሰዎችን አይብ እሰትራለሁ። Because እኔ እጅግ በጣም ብዙ ነውሮች ያሉብኝ ሰው ነኝ። አላህ የሰዎችን ነውር የሸፈነ የራሱን ነውር አላህ ይሸፍንለታል የሚለውን ነገር እቀበላለሁኝ። ግን እላፊ አልሄድም፣ አላወራም፣ እንዲህ ነው እንዲህ ነው አላለም። ሁልጊዜ ስላለፈ ነገር ብዙ አልናገርም። ስለ ወደፊት ግን ደስ ይለኛል፣ ጥንቃቄ ለሰዎች ከሆነ በሚል ማለት ነው። ስለ ኡምራ የምታስቡ ሰዎች ይሄ ፓኬጅ ምናምን ምናምን በተቻላችሁ አቅም ቪዛውን የምታገኙበትን opportunity ፈልጉ እንጂ ይሄ ፓኬጅ ምናምን ምናምን ደስ አይልም። ግን ለማንኛውም ኡስታዝ አቡ ሀይደርን በደንብ አመሰግናለሁ። መሐመድ ፈረጅን አመሰግናለሁ። ኡስታዝ ያሲን ኑሩን፣ እነሱ ጋር የነበሩ ሰዎች በደንብ አርግተው explain ስላደረጉልኝ ነው። አሪፎች አሪፍ ስታደርጉ የነበራችሁ ማአት ትኖራላችሁ። የሆነ ሁኔታው ላይ ግን ስህተቶችን ስላየሁኝ ነው። ስም መጥራት አያስፈልግም። መናገር አስፈላጊ ከሆነ እንደዚህ መናገር እችላለሁ። ከነ አያቱ መናገር እችላለሁ። የተፈጠሩትን እያንዳንዷን situation የመናገር ችግር የለብኝም። ምንም ችግር፣ ማንም ምንም እንደማይመጣ አውቃለሁ። ማንም ምንም እንደማይመጣ አውቃለሁ። በዚህ 100% እርግጠኛ ነኝ። Because ያመንኩበትን ብቻ ነው የማደርገው። ግን ለጥንቃቄ ከሆነ ግን ይህ መልእክት ብቻ በቂ ነው እና ቪዛውን የምታገኙበትን መንገድ እንጂ ምንም የተለየ ነገር የሚደረግላችሁ ነገር የለም። Even if ታተርፋላችሁ። ቪዛውን የምታገኙበትን opportunity ካገኛችሁ ታተርፋላችሁ። ቪዛውን ማግኘት ደግሞ ያን ያህል ከባድ አይደለም። እንግዲህ ቲክቶክ ላይ አወራሁኝ አይደል? Even sponsor እንኳን የሚያደርግ ሰው ነበረ፣ እኔ ወጪን የሚሸፍንልኝ ሰው ነበረ። ግን promotion ደግሞ እሰራለሁ አላረግም። Because ሁሉም ከበላ ወይ ደግሞ ከሆነ የሆነ ነገር የሆነ benefit ካገኘ እንደዚህ ተደርጓል ብሎ መናገር እንኳን አይችልም። ትታሰራለህ። በራሴ መንገድ ነው የሄድኩት። ምንም ምንም ከዛ እዛ ሀረም ከገባሁ በኋላ የነበረውን ስርዓት ግን በጣም በሚገርማችሁ ሁኔታ ከብሩናይ የመጡ ሰዎች ነበሩ። ፓኬጅ ነው የነሱም እኮ mic አድርጓል። እሱ ሲናገር ሁሉም earphone አድርገዋሉ። ሁሉም ኋላም ያለው ይሰማል የሚለውን እየተከተሉ አንድ ላይ ይላሉ። ግን እሱ ሲናገር ትሰማላችሁ፣ አብራችሁ እናንተም ታደርጋላችሁ። ምንም የተለየ ነገር የለውም። ሰፋ ወልመርዋ ላይ የሚባሉትን ነገሮች እዛው አታጡትም። ምንም የተለየ ነገር የለውም። ለዛ ነው ብቻዬን፣ even ጓደኞቼ እንኳን ከጎኔ የሉም። እንደው ደበቅ ብሎ አላህንም አልቅሶ ለመለመን ብቻ ይሻላል በሚል ነው ራሴን ችዬ ነው። እንደውም እኔ ሁሉ ነገር በተለይ ንግድ ፍቃድ ምናምን ካላችሁማ የአመት ቪዛም ላሰጣችሁ እችላለሁ። ምንም ችግር የለም። በብር ብቻ ብር ብቻ ብዬ ልለፈው በጣም በትንሽ ብር ማለት ነው የአመት ቪዛ ማግኘት ትችላላችሁ። ይሄ በተለይ በምንም ጉዳይ የፈለጋችሁ ነገር አድርጉ። እንዴት spiritual በሆነ ጉዳይ ላይ ይህን ያህል ማላገጥ አስፈላጊ አይደለም።
ትልልቅ ሰዎች ደግሞ የምትባሉ ሂዳኢዎች ደግሞ ባካችሁ ክብራችሁን ጠብቁ። ክብራችሁን ጠብቁ ማለት በጣም የተከበራችሁ ሰዎች ናችሁ። በሰዎች ላይ ያላችሁ image እጅግ በጣም ደስ ይላል። ስለዚህ እሱን ሁኑ። ሰዎች እናንተን የሚያዩአችሁን አይነት ሰዎች ሁኑ ለማለት ነው። በተረፈ አልሐምዱሊላህ የሚገርም ቆይታ ነበረ። ይህንን ቪዲዮ በተቻላችሁ አቅም በደንብ share አድርጉት፣ like አድርጉ፣ follow አድርጉ። Follow እንኳን ተውትና ምንድን ነው የሚባለው copy link አድርጉ። ሳውዲ አረቢያ እጅግ የሚገርም ሰላም አለ። ይህ ደግሞ ሰላም ስለሆነ ነው በዓለም overnight 2.5 ሚሊዮን ሰው የገባው የ27ኛው ሌል ላይ። ስለዚህ ሁላ ሀገሪቷ ሰላም ስለሆነች ነው። ለሰላም የትኛውንም ዋጋ እንክፈል፣ የትኛውንም ዋጋ ሁላችንም ይጠበቅብናል። ሰላም እጃችን ላይ ያለውን ሰላም እንጠብቅ። አላህ ሀገራችንን ሰላም ያድርግልን። ከሄድኩባቸው ነገሮች ውስጥ ወላሂ ስለ ራሴ ዱዓ ያደረኩት፣ ስለ ወዳጆቼ ዱዓ ያደረኩት የሆነ ያህል ነው። 70-80% ፈልጌው አይደለም። ወላሂ ከአንደበት የሚመጣው ሀገሬ ናት። ወላሂ የምሬ ነው የምነግራችሁ። ፈልጌው አይደለም። I think ምናልባት ውስጥ ያለው ስለሆነ ነው። ምንም ነገር አላህን ብጠይቀው ሀገር ከሌለ ምንም ነው ምንም። ስለዚህ አላህ ሀገራችንን ሰላም ያድርግልን። ለሰላም የትኛውንም ዋጋ እንክፈል። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። ወዳችኋለሁ። የእውነት የእውነት ያለ ምንም ቅድመ ሁኔታ thank you።